ይህ ቪዲዮ የተዘጋጀው ለወንዶች ነው። በተለይ እድሜያችን ከ16 ዓመት እስከ 30 ዓመት የምንገኝ ወንዶች ልንከተላቸው የሚገቡ ስምንት rule ኦችን ይዤላችሁ የመጣሁት። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አስተማሪ የሆኑ content ኦች ይለቀቁበታል። ከዛ በተጨማሪ ደግሞ እነዚህን ስምንት rule ኦች ከተከተላችሁ በቪዲዮ መጨረሻ ላይ quality የሆነ man ሆናችሁ እንደምትወጡ promise ልገባላችሁ እፈልጋለሁ ማለት ነው። እስኪ ከመጀመሪያው ስንጀምር እንግዲህ money making ability ሊኖረን ይገባል። በተለይ እንደ ወንድ ልጅ በዚህ ዘመን በጣም ገንዘብ መስራት ወይም ደግሞ ባለው status የሚለካ የለም። የትኛውም አይነት ቦታ ሂዱ፣ የትኛውም አይነት ሰው ስራው ምንድን ነው፣ የሚሰራው ምንድን ነው፣ ምን ያክል ሀብት አለው ተብላችሁ ነው የምትጠየቁት። ስለዚህ ከ30 ዓመታችሁ ካለፈ በኋላ ለሚኖራችሁ ለሚሰጣችሁ ክብር money making ability ን አዳብራችሁ ቢያንስ ደግሞ money making እንኳን ባትሰሩ ወይም ደግሞ ገንዘብ make እንኳን ባታደርጉ money make ሊያስደርጋችሁ የሚችሉ ትልልቅ የሆኑ need የሆኑ skill ኦችን develop ብታደርጉ የተሻለ ነው ብዬ አስባለሁ። ስለዚህ በመጀመሪያ ደረጃነት የማስቀምጠው money making ability ወይም ደግሞ money make ሊያስደርጉን የሚችሉ skill ኦችን develop ማድረግ ግዴታ ነው። በተለይ እንደ ወጣት ማለት ነው። ብዙ energy፣ ብዙ ትርፍ ጊዜ አለ። እንደ ወጣት ገንዘብ የለም። So ያንን ነገር ደግሞ መቀየር መቻል አለብን። So እንደ ወጣት ገንዘብ make ማድረግ መጀመር አለብን። ሌላኛው ነገር ደግሞ physically well developed መሆን መቻል አለብን። በተለይ ወጣቶች በጣም ብዙ አይነት ፈተናዎች ይገጥሟቸዋል። Physically፣ mentally እንዲሁም financially በጣም ብዙ አይነት ፈተናዎች ይገጥሟቸዋል። So እነዛን ፈተናዎች ለመቋቋም ደግሞ አንዱ መሰረታዊ ግብዓት ብዬ የማስበው physically well developed ሆኖ ጂም መስራት። ጂም መስራት by the way physically ብቻ ሳይሆን mentally ም calmness፣ የተረጋጋ እንዲሁም ደግሞ የተሻሻለ ደስተኛ የሆነ ማንነት እንዲኖረን ያደርገናል። ስለዚህ physically በደንብ ጠንካራ የሆነ፣ በተለይ በእርጅና ዘመናችን ላይ ጥሩ የሆነ time እንድናሳልፍ physically ራሳችንን አሁን ባለን time ላይ develop ማድረግ አስፈላጊ ነው። ከ30 ዓመት በኋላም ደግሞ muscle የመጨመር probability ውም ዝቅ እያለ ስለሚመጣ ከ30 ዓመት በፊት ስፖርት መጀመር ዋነኛው ነገር ነው ማለት ነው። ሌላኛው ነገር በተለይ ከ30 ዓመታችን በፊት ልናደርገው የሚገቡ ነገሮች breaking bad habit ኦችን ነው። Bad የሆኑ habit ኦች አሉ። So እነዛን habit ኦች መስበር ዋነኛ ነገር ነው። መጠጣት፣ የማይሆኑ አይነት ጓደኞች ሊሆን ይችላሉ። በጣም ብዙ አይነት bad habit ኦች እንዳሉ መቼ ስለእናንተ መናገር አይጠበቅብኝም። ስለዚህ እነዛን bad habit ኦች በተቻላችሁ አቅም 30 ዓመት ከመሙላቱ በፊት መስበር፣ ከአሁን ጀምሮ እነዛን ነገሮች ማቆም መጀመር ወሳኝ የሆነ ነገር ነው። ስለዚህ breaking bad habits የሚለውን ነገር በተለይ በደንብ አስቀምጨዋለሁ፣ አተኩራችሁ። ምክንያቱም ከ30 ዓመት ካለፋችሁ በኋላ ሰው ከእናንተ እንዳስተዋይ ወይም ደግሞ እናንተ መወቀስ ትጀምራላችሁ። የሆነ ነገር በ30 ዓመቱ እንዲህ ሳያደርግ፣ በ30 ዓመቱ እንዲህ ሳይሆን፣ በ30 ዓመቱ እየጠጣ እየበላ፣ so ይሄ ነገር ስላለ ከ30 ዓመታችሁ በፊት bad የሆኑ ወይም ደግሞ መጥፎ habit ኣችሁን መስበር መጀመር መቻል አለባችሁ ማለት ነው። ሌላኛው communication skill ኣችሁን ልታዳብሩ ይገባል። በተለይ አሁን ባለንበት ዘመን communication skill በጣም ወሳኝ ከሆኑ ጉዳዮች ውስጥ አንዱ ነው። ስለዚህ communication ኣችሁ በደንብ ማድመጥ እንዲሁም ደግሞ ጥሩ መናገር፣ ሰዎችን ማሳመን የምትችሉ አይነት ሰዎች መሆን አለባችሁ። ከዛ በተጨማሪ ደግሞ body language ም የማንበብ ክህሎት ሊኖራችሁ ይገባል። So body language፣ የምታሳዩት body language ማገላለጻችሁ ወሳኝነት ስላለው communication skill፣ ከሰዎች ጋር የመግባባት ሂደት፣ ለስራ፣ ለተለያዩ ለቢዝነስ ከሰዎች ጋር የመግባባት skill በጣም ወሳኝ ስለሆነ ከሰዎች ጋር የመግባባት skill ኣችሁን develop ማድረግ መቻል አለባችሁ ማለት ነው። ሌላኛው ነገር ደግሞ sales skill ነው። በተለይ እዚህ ላይ በጣም በአንክሮ ልናገረው እፈልጋለሁ። የትኛውንም አይነት skill develop አድርጉ፣ የትኛውንም አይነት ሰው ሁኑ፣ መሸጥ የምትችሉ አይነት ሰዎች ከሆናችሁ በዚህ ዓለም ላይ ገንዘብ መስራት በጣም ቀላል ነው። ምክንያቱም አሁን ባለንበት ዘመን የቀን ውሎ እየተሸጠ ነው አይደለ? So እንዲህ እንዲህ እያረኩ ዋልኩ ብለው ሰዎች ያንን ነገር እየሸጡ የሚገኙበት ዘመን ላይ ደርሰናል። እንኳን ተፈላጊ የሆነ skill ይዛችሁ ይቅርና ማለት ነው። ስለዚህ አሁን ላይ የመሸጥ ability ወይም ደግሞ sales skill በጣም ወሳኝ የሆነ ነገር ነው። ስለዚህ በደንብ ይህንን ነገር ከ30 ዓመታችሁ በፊት develop ብታደርጉ ከዛ በኋላ ያለውን time ኣችሁን በቀላሉ መኖር ትችላላችሁ። ለምሳሌ እኔ ይህን ቪዲዮ ቀርጬ ለእናንተ ሳቀርብ so የማስበውን ያለኝን ነገር ወይም ደግሞ የማራምደውን research የሰራሁትን ነገር ለእናንተ እየሸጥኩላችሁ ነው ማለት ነው። ስለዚህ sales skill ማለት በየትኛውም አይነት ቦታ ሆናችሁ ያንን ነገር መሸጥ መቻል ማለት ነው። ስለዚህ sales skill በጣም ወሳኝ ነገር ነው። እስኪ የመጽሐፉን ታሪክም በዚህ ውስጥ አንድ ልንገራችሁ። ለምሳሌ በተለይ የመጽሐፉን አይነት ረስቼዋለሁ። ነገር ግን አንድ በጣም ብዙ የተሸጠ መጽሐፍ ያለው ሰው ነበርና እስኪ በዓለም ላይ ምርጡ መጽሐፍ እንድትጽፍ ቃለመጠይቅ እየተደረገልለት በዓለም ላይ ምርጡ መጽሐፍ እንድትጽፍ ያደረገ ነገር ወይም ደግሞ ያጋጠመ ነገር በዛ ውስጥ ምንድን ነው ሲል አስተካከል፣ እኔ በዓለም ላይ ምርጡን መጽሐፍ አልጻፍኩም። በዓለም ላይ ምርጡን መጽሐፍ የጻፉ በጣም ብዙ ሰዎች አሉ። ነገር ግን እኔ በዓለም ላይ ምርጥ የሆነ የተሸጠው መጽሐፍ ነው የጻፍኩት አለ። So በምርጥ ሁኔታ የተሸጠ መጽሐፍ ነው የጻፈው። ስለዚህ ያ ሰውዬ ያለው የ sales skill ታዋቂ እንዲሆን አደረገው እንጂ ከዛ የተሻሉ እጅግ በጣም ብዙ መጽሐፎች አሉ። ይሄ ደግሞ በጣም በብዙ የህይወት ጉዟችን ላይ የምናገኘው ነገር ነው። ከእናንተ የተሻለ skill የሌለው ሰው የሆነ ቦታ በጣም ብዙ ገንዘብ make ሲያደርግ ልትመለከቱ ትችላላችሁ። Because of ያ ሰውዬ የተሻለ የመሸጥ skill አለው ማለት ነው። ሌላኛው ዲሲፕሊንን ነው መማር ያለባችሁ። በተለይ በስራ ህይወታችሁ ሊሆን ይችላል፣ ስፖርት በምትሰሩበት ጊዜ፣ በተለያዩ የህይወት ጉዟችሁ ውስጥ disciplined መሆንን ከ30 ዓመታችሁ በፊት ብትማሩ በተለይ ወደፊት ማሳካት ለምትፈልጉት ጎል፣ በተለይ እንደ ወጣት ብዙ ህልሞች ብዙ ጎሎች ይኖሩናል እና so ያነዛን ጎሎች ለማሳካት የራሳችሁን የሆነ መሰረት ትጥላላችሁ ማለት ነው። ሌላኛው emotional control ን መለማመድ መቻል ያለባችሁ፣ stress ን እንዴት መቆጣጠር እንዳለባችሁ፣ ንዴት እንዴት መቆጣጠር እንዳለባችሁ፣ እንዲሁም ደግሞ ደስታን ራሱ ቁጥጥር ይፈልጋልና ያንን ነገር እንዴት መቆጣጠር እንዳለባችሁ በጊዜ emotional control በጣም ወሳኝ የሆነ ነገር ነው። ልትለማመዱ ይገባል። ከዛ በተጨማሪ calm የሆነ situation ውስጥ መገኘት አለባችሁ። በጣም በሚያስደስትም ሆነ በጣም በሚያናድድ situation ውስጥ የተረጋጋ የሆነ ሰው መሆን አለባችሁ። ያ ነገር በተለይ እንድትከበሩ በጣም ወሳኝ ነው። ምክንያቱም በምትከበሩበት ጊዜ የተለያዩ የ business idea ዎች፣ የተለያዩ የ business flow ዎች ወደ እናንተ ይመጣሉ። ስለዚህ emotion ኣችሁን control ማድረግ መለማመድ መቻል ያለባችሁ። ብዙ የሚያናድዱ ግንፍል እንድንል የሚያደርጉን እድሜዎች ላይ ልንገኝ እንችላለን። ነገር ግን የተረጋጋ አይነት ማንነት ይዞ መቀጠል በጣም ወሳኝ ነገር ነው ማለት ነው። እሺ፣ ሌላኛው emotional intelligent ነው ማለት ለምሳሌ በቢዝነስ ሊሆን ይችላል፣ በተለያዩ ነገሮች። ለምሳሌ እኔ ለእናንተ የሆነ ነገር ልሸጥላችሁ ያናገርኳችሁ ከሆነ፣ ለምሳሌ የ real estate sales ከሆንኩ so ለእናንተ የሆነ real estate ልሸጥላችሁ የሞከርኩ ነው አይደለ? እንደ ወጣት ስታስቡት ያ ሰው ለምሳሌ ፊቱን በጣም ዘብዝፎ ከሆነ፣ በጣም ፍላጎት ተሰምቶት ካልሆነ እያወራችሁ ያለው፣ እሱ በሚመቸው መልኩ ያንን ነገር ማቅረብ በጣም በጣም በዚህ ዓለም ላይ በጣም በትንሹ የሚገኝ skill ነው። So ይሄ ነገር develop የሚደረግ ነገር ነው። ሰዎችን ከሚናገሯችሁ ነገር ወይም ደግሞ ከሚመልሱላችሁ መልስ ይልቅ የሚያሳዩአችሁን የፊት gesture ወይም ደግሞ ተግባራቸውን መመልከት ትችላላችሁ። ተግባራቸው ለምሳሌ በጣም ፊቱን ዘብዝቦ ከሆነ እያዳመጣችሁ የሚገኙ፣ so እናንተ ለምሳሌ ቀልድ ጣል ለማድረግ ሊሆን ይችላል፣ ወይም ደግሞ በተለየ አይነት መንገድ ነገሮችን እናንተ ወደምትፈልጉት መስመር ማስገባት። ምክንያቱም መጨረሻ ላይ ያው sell ማድረግ የእናንተ ዋነኛ ግብ ማለት ነው። እሺ፣ ሌላኛው ነገር ደግሞ በተለይ formal የሆነ dress ማድረግ መለማመድ መቻል አለባችሁ። እንደ businessman በተለይ አሁን እንደ ወጣትም ብዙ የምመለከተው ነገር በጣም ከትላልቅ ከሆኑ ሰዎች ጋር ስንገናኝ just የማይሆን አይነት በጣም የተቀዳደደ ጂንስ ሊሆን ይችላል፣ የቆሸሸ ልብስ ወይም ደግሞ አለ አይደለ ለቦታው የማይመጥኑ አይነት ልብሶችን ለብሶ መሄድ እመለከታለሁ። So formal የሆነ ትክክለኛ ቁምጥጥ ያለ አይነት ሱፍ ልበሱ ምናምን እያልኩ አይደለም። ነገር ግን በቃ ትክክለኛ well dressed የሆናችሁ ጫማችሁ፣ ሱሪያችሁ እንዲሁም ደግሞ ከላይ ያላችሁ ቲሸርት formality ውን የጠበቀ ወይም በጣም ያልሰፋ በጣም ያልጠበበ formality ውን የጠበቀ አይነት አለባበስ መልበስ ይጠበቅባችኋል ማለት ነው። ስለዚህ እነዚህን ያው የመጨረሻው tip ነው well dressed የሚለው። So ስምንት rule ኦች በትክክል ከተገበራችሁ ወደፊት መድረስ የምትፈልጉበት ቦታ እንደምትደርሱ guarantee ይሰጣችኋለሁ ማለት ነው። ለዛሬ የነበረን ቪዲዮ ይህንን ይመስላል። ስለ forex ማድመጥ የምትፈልጉ ከዚህ በፊት የለቀኩት ቪዲዮ አለ። እንዲሁም ደግሞ በክረምት መስራት አለብን የሚለው ነገርም አሪፍ የሆነ ቪዲዮ ለቅቄያለሁ። ስለ airdrop ኦችም ደግሞ ማድመጥ የምትፈልጉ ሰዎች አሪፍ አሪፍ ቪዲዮዎችን ለቅቄያለሁ ማለት ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ። ለዛሬ አብሬያችሁ የነበርኩትና አማኑኤል ነበርኩ። ኪል ሚዲያ bye bye።